ሴት ሲያይ በጣም ነው የሚሽኮረመመው።
ሴት ሲያይ፣ ሴት ሲያይ ሴት ሲያይ ወንድ ስታይ ማለትሽ ነው።
ጾት
ወንድ ወንድ ስታይ፣ ሴት ስታይ ሴት ሳይ አይደለም።
ዞር ላውራበት። ላውራበት እስኪ። እሺ ጾት በል።
እኩዬ ሳይ ደስ
እኩያ ግን አይደለም።
ሰላማዊት ማን ነው የምትባለው ስሟ?
የሚባለው እኔ የአባቴ ስም።
ሰላማዊት ጎንፋ ደበሌ ነው።
ታዲያ አባቴ ማን ነው?
አላውቀውም አልኩህ እኮ።
በቡዳ እንደተበላቸው የሚያሳዩ ምልክቶች፣ አንደኛ የሰውነት ክብደት መቀነስ፣ ሁለተኛ ከንፈርን እስኪደማ መንከስና ጥርስን ማፋጨት፣ ሶስት
Motivational speaker ጓደኛ ሲኖርህ።
ኧረ ይሄ በእናትህ አንተ ወደዛ ሂድ በቃ አንተ እጅ ከዚህ በኋላ እኔ እንዳትደውልብኝ ስልክ። ምን አይነት ሰው ነው በእናትህ?
ምን ነው ደግሞ ዛሬ?
አባ አንተ ትወኝም ይሄ ብታደርግ ቶማስ አታውቅም ይሄ ፀጉር የሚቆርጠው?
አዎ፣ ፀጉር ቆራጭ ነው።
አዎ፣ ገንዘብ ደስታ ይገዛም ምናምን እያለ በእናትህ ይሰክሰኛል። እኔ ኪሴ ውስጥ የተረሳ ገንዘብ ታገኝ ምን ያክል ይሄ በእናትህ አሞሌ ጨው።
ገንዘብ ደስታን አይገዛም። Really? አሁን እኮ ገዝቶ ራሱ መልስ አለው ምናምን እየተባለ እኮ ገዝተህ የሆነ መልስ አለ፣ በመልሱ ሌላ ነገር መግዛት ትችላለህ። በአሁኑ ሰዓት ገንዘብ ደስታን አይገዛም። Really? ትምህርት አስቀድመህ በሀብት ስትቀደም።
ፋፋን አንድ ሰፈር ተወልዶ እንዳላደገ።
በጣም ትዝ ይልሃል ያኔ እኔ ከሚኒስትሪ አቋርጬ ስራ ምናምን ስጀምር ትምህርቴን ካልጨረስኩ ብለህ።
አዎ፣ ከስምንት ነው ያቆምኩ አንተ።
እኔ ከስምንት ነው ያቆምኩ።
እንዴት ነው በኃይሉ? ከስድስት ነበር የተወሱ።
ምን እባክህ በኃይሉ በቅርብ ለባለቤቱ የ5 ሚሊዮን ምናምን መኪና ገዝቶላት።
5 ሚሊዮን?
የ5 ሚሊዮን።
እሺ።
ንቀት ነው እንዴ ምናምን ብላ ተጣልተው እግሯ ላይ ወድቀን ይታይ እግሯ ላይ ወድቀን አሁን አዲሱን ቴስላ እያስገባላት ነው ከውጭ። በእውነት በእውነት።
5 ሚሊዮኑ አንሷት።
ምን እሱ ለስሙ ጥሩ አልነበረም እኮ፣ እንዴት እንደዚህ እንዳደረገ አላውቅም።
አዎ ጥሩ። እንዴ አንተ እንዴት ነው አንተ?
እኔ ያው እንግዲህ አሁን የሆነች ከውጭ ሀገርም አስመጪና ላኪ ምናምን እሞካክራለሁ። እንደዛ ነው።
በጣም ጥሩ።
አንተ ምን እንዴት?
እኔ ዲግሪ ያዝኩኝ። አሁን ዲግሪ ይዣለሁ። ማስትሬት እየተማርኩ ነው።
ጥሩ ነው ጥሩ ነው። አሁን አንተ እኛንም ትጠቅመናለህ። ምንድነው አንተ ጋር እውቀቱ አለ፣ ዲግሪው አለ። እሱን እየመነዘርክም ትበለዋለህ። ለእኛ ትጠቅመናለህ።
አዎ ብሩ አለ እናንተ ጋር፣ እኔ ደህና ጊዜ ተምሬያለሁ።
እኛ ጋር አዎ አሁን አንተ ብሩን አጠቃቀሙንም እኛን ታስተምረናለህ። ለእኛ ትጠቅመናለህ።
እሺ።
እሺ፣ ደህና ነህ ግን?
አዎ እግዚአብሔር ይመስገን ሁሉ ሰላም እሺ እንግዲህ የሆነ አስገባለሁ CV ምናምን።
አለ። ችግር የለውም። የሆነ ሰው አናግራለሁ እሱ ጋር ምናምን ውሰድ ወረቀትህን እሺ፣ ሰብስበህ እሱ ጋር እሺ። ጥሩ ነው መማር ጥሩ ነው።
ጥሩ ነው መማር እኮ ጥሩ ነው። ከስድስት እና ከስምንት ያቆመ እንደዚህ ለሚስቱ የ5 ሚሊዮን ምናምን መኪና ሲገዛ እንዲህ ጓ ይባልበታል። አንተ ዲግሪ ያዝ ያዝ ዲግሪ ያዝ እንዳትለቀው የምር ዲግሪው።
አይዞህ አንተ።
ወይኔ በላቸው። ይኸውን ምን ያህል የሞራል ድቀት የሚረዳ ይረዳዋል። በእርግጥ ያኔ 10 ምናምን በእኛ ጊዜ 10ኛ ክፍል ምናምን ማትሪክ ምናምን ነበር። ማትሪክ ምናምን የቀረባቸው ልጆች አሁን የት እንዳሉ መንገድ ላይ ስንሄድ ብላ በቃ ባላየ ነው ላሽ እንሸማቀቃለን ነው ላሽ ነው ብቻ ከባድ ነው። ግን የምር ትምህርት ከታች ክፍልም ትምህርት አቁሞ ወደ ስራ ግባ ለማለትም ይከብዳል። እንደዛ ብሎ ለመምከርም ትምህርት ምን ያህል ወሳኝ እንደሆነ ይታወቃል። እንዲህ ደግሞ ተምረህ ሄደህም ዲግሪ ምናምን ይዘህም ስትመለስ ምን ወፍ የለም። አንተ እዚህ ጋር ጥለኸው ንቀህ እሱ ምናምን ብለህ ሄድኩ አንተን ይቀጥራል። CV ይዘና ይልሃል።
Valentine's Day እየቀረበ አይደለ? ስሙኝማ፣ DM ኣችን ውስጥ ያሉትን ወንዶች ማለት ነው screenshot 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 አድርገን የጀነጀኑንም ማለት ነው story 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 አድርገን ሚስት ያላቸው ምናምን ነገር ብናጣላስ እንደ ሀሳብ ሰብሰብ ብለን ማለት ነው።
Why ለምን ቆይ ለምን አስፈለገ እነሱን ማጣላቱ ምናምን? ሚስጥር አውጥተሽ ካልፈለግሽ እኮ በቃ ጀነጀነሽ፣ ካልፈለግሽ እዛው አፍነሽ ዝም ማለት ነው እንጂ ሚስጥር አውጥተሽ ማጣላቱ ለምን አስፈለገ? Just በቃ ይኸው እነሱ ከተጣሉ ከሚስቱ ጋር ከተፋታ ምናምን አንቺ ልታገቢው አስበሽ ነው? ምንድን ነው እንደዛ ነው ያሰብሽው? የሴት ሱስ ያለበት ባለራይድ።
እሙዬ ልሸኝሻ።
ውይ በጣም ደስ ይለኛል፣ ግን ወደ ኮዬ ነኝ።
እኔም ወደዛው ነኝ። ግቢ ግቢ።
Okay። አባት ነው የሚሸኘን ሰው።
ወዬ ወዬ ጌትነት ጌቱ የኔ ጌታ።
ብቻሽን ሄደሽ እንዴ?
እሱም አለ።
እሱ በታክሲ አስፈላጊ
ዳፈር ባለ እኮ ነው።
እንዴ? በሉ በታክሲ ሁለታችሁ። ዳይ ውረድ።
ኧረ በእናትህ
ውረድ። እንዴ ኧረ በእናትህ።
ይወረዳል።
ታዲያ ሂሳቡን መክፈሉ ለምን አስፈለገ? አንተ በራስህ ቤት በቃ እስከ ኮዬ እየጀነጀንክ እያበሰልክ ምናምን ልትሄድ ነበር እቅድ። ሊበላ ማለት ነው ወይም ልትበላ ሰፍ ብለህ ልትበላ። Father እና ይቅርታ።
ኪሴ ውስጥ የነበረውን ብር ነው የወሰድከው? አውጣ።
እንዴ ቅድም ላስቤዛ ብለህ ሰጠኸኝ አይደለ እንዴ?
እሺ ጫሜን ወልውል አላልኩህም ነበር? የት አለ?
ይኸው ወልውዬዋለሁ።
ቆይ እሺ ለምንድን ነው ትምህርት ቤት ያልሄድከው?
ዛሬ እኮ እሑድ እኮ ነው።
እሺ 4564 ሲባዛ በ2889 ስንት ነው?
13,185,396።
ኦ እና
ኧረ
እናማ ይቅርታ በለኛ። ያማት ነው ይቅርታ።
ምንድን ነው father እሑድ እሑድ የመደብደብ የመቀጥቀጥ ሱስ አለባቸው እንዴ? ፕሮግራም እሑድ እሑድ ልጄን መምታት አለብኝ ብሎ ፕሮግራም አድርጓል ወይስ ምንድን ነው እሱ? የሆነ በምን ልምታው ጠፋ መንገድ አንተ ማልበላ አልካቸው። መጨረሻ ላይ ተገኘ። ይቅርታ father ይቅርታ ሲሉ ማለት ነው። አንተን sorry ልጄ በጣም ይቅርታ አድርግልኝ ሲሉ father really። ሀብታሙ ጀለስ ቤት ስትሄድ
አንተ እሱ እኮ የውሻ የማበጠሪያ እኮ ነው። ያማል እንዴ? ወይኔ በእናትህ አላወቅኩም ነበር እኮ ትሽ። በቃ አሁንማ ውሰደው። አንድ ያበጠርክበት እኮ እኔ ለውሻ ሌላ እገዛለታለሁ። ምን አይነቱ ነው?
ሞቻለሁ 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 አትምጪ።
ጭራሽ እሱ ፀጉሩን አበጥሮበታል። በቃ አንዴ ነክተበታል። ውሰድ፣ ለውሻው አዲስ ገዛለሁ ሌላ አንዴ አበላሽተዋል። የታቀፈች ልጅ ስታይ
ሚጥዬ
ምን እያረካ ነው ልጅቷን?
ኧረ እያጫወትኳት ነው፣ እያጫወትኳት ነው።
ምን ነው የምታጫውታት? ይህን የመሰለ በዚህ የመሰለ ፊት ነው እሷ የምትስቀው።
አይ ስታየኝ እኮ ነው።
እንዲህ እያልክ ልጅን አተሳስ።
ለምን ሞራል እንደዚህ እኮ አላለች።
ሌሊት ትቃዣለች ይህን የመሰለ ፊት አይታ እንዴት አቃዥ?
ለምን እንደዚህ ትላለህ? ማለት እኔ አጫወትኳት እንጂ ምን አልኳት? አጫወትኳት እንጂ።
ይህ ፊት እኮ እንኳን ይሄ ይቅርና ጦርነት ያስነሳል።
ኧረ እንደዚህ አትበል፣ በእውነት እንደዚህ ማለት
ሂድ፣ እውነቱን ነው ያወራሁት።
ልጅህን መጠበቅ ትችላለህ እንጂ።
ይቀጥል።
እኔ ሲጀመር ያልኳት
ያዝልኝ ብያለሁ፣ ያዝልኝ ብያለሁ። ምን አይነት ይቀጥል።
አይ no
የሰው ልጅ አታቃዥ። አንዳንድ ፊቶች አሉ ህፃን የሚያስፈሩ። ልጅ ሆነን እኛ horror ፊልም አይተን ምናምን እንደምንደነግጠው ህፃናት ያንን ፊት አይቶ የሚፈሩ የሚበረግጉ ለሊት ከረላሽ just ለጨዌ ነው ያልኩት። ግን አስበዋል፣ ልጅ ቀን የሆነ ሰው አጫውቶት ምናምን ማታ የዛን ሰው ፊት እያስታወሰ ሲበረግግ ምናምን ሌሊት ማለት ነው። ውሃ እየጠጣ ነው።
እኔ የምላችሁ እስከ ውሃ ጠጡ፣ ቀዝቀዝ በሉ፣ አትቃጠሉ። ይመቻችሁ።
ይመቾት mother፣ ውሃ ጠጡ። የምር ቀዝቀዝ በሉ። ምንድን ነው እሱ ረጋ እንድትሉ ማለት ነው። በቃ በጣም የሆነ ሁካታ ምናምን በዛ። ውሃ ጠጡ እስቲ ቀዝቀዝ እንድትሉ ተንፈስ እንዲልላቸው ማለት ነው። ተረጋጉ እንጂ። የታላቅና ታናሽ ጸብ።
ሴሴ በጣም ነው የሚሽኮረመመው።
ሴሴ ሴሴ።
እሺ ኬብሮም ወንድምሽ ስለሆነ ምን ይሰማሻል?
እግዚአብሔር ስለሰጠኝ አመሰግነዋለሁ፣ ግን ጸባዩን በጣም ነው የምጠላለት። በጣም።
እኔም እንጂ።
ቆይ ላውራ አልጨርስም። አንድ ሴሴ በጣም ነው የሚሽኮረመመው።
ሴሴ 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 ወንድ ስታይ ማለትሽ ነው?
ጾጥ በል ወንድ ዞር ላውራበት።
ወንድ ስታይ ሴት ስታይ
እረፉ።
ላውራበት እስኪ።
ሴት ሳይ አይደለም።
እሺ ጸጥ በል።
እኩዬ ሳይ ደስ ይለኛል።
እኩያ ግን አይደለም።
እኩያ እሺ ኬብሮም አንተ ደስተኛ ነህ ሶሊያና እህትህ ስለሆነች?
ወንድ ስታይ ደስ ይልሻል። አይ መሮኛል።
ለምን?
ሳጥናኤል እየሆነች ሳጥናኤል ነስ
ኧረ ላሽ።
እንደ ሳጥናኤል ውፍ ነው የምትለው።
ለመስ ቡፍ ስላት ነገር ነክ ጅብ ሰማ አሁን ጅብ በላው።
እዚህ ጅብ አቋ
እሺ ዳቅ አለበለዚያ ስነ ስርዓቱን ካልያዘ እመታዋለሁ።
ኧረ ላሽ።
አሁን በዚህ ቅጥነት እንዴት ነው እኔን የምትለኝ? ያማል እንዴ?
ጫጫ
እሺ ከሱ የምጠላለት በጣም ጸባዩ አንድ አጥና ሲባል አይወድም፣ ማጥናት አይወድም። ያኔ ጎበዝ ነበር፣ ጸባይተኛ ነበር። አሁን ምን እንዳበላሸው ትምህርት ቤት ቢሆን በጣም።
ኧረ ጦርነቱ another level እየደረሰ ነው። ዛሬ ደግሞ ጭራሽ ከባለፈው ብሷል፣ ከባለፈው ብሶባቸዋል። ጭራሽ ሴት ሳይ ይሽኮረማል። ይሄ አንድ ፍሬ ልጅ አሁን ምንድን ነው ይሽኮረመው? የሁሉም ቤት አለ። ግን በእርግጥ እንደዚህ ከእህትና ወንድም እንደዚህ መናቆር ምናምን የእናንተ ደግሞ ትንሽ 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 አልበዛ ትንሽ።
አባቴ በእናትህ ይሄን ነገር ማቆም አልቻልኩም። ማልደርስበት ቦታ አስቀምጥልኝ።
የማልደርስበት ቦታ?
ኧረ ኧረ አቤት ክፋት፣ አቤት ክፋት! አንዳንድ ሰው እኮ ግን አይክፋ፣ አይምር አይክፋ።
428 ብር ከ75 ሳንቲም ምናምን አለኝ። አልፈልገውም።
መውሰድ የሚፈልግ ሰው ካለ comment ላይ ጻፍልኝ። አላስፈላጊ ነገር ነው።
What, really? አትፈልጊውም? እንዲሁ ስናይሽ ራሱ እኮ እንደማትፈልጊው ምናምን ታስታውቂያለሽ። አትፈልጊውም። በጣም ቸር ነሽ ደግሞ። እንዳንቺ አይነቱን ያብዛልን። እንዳንቺ አይነቱን በቃ ምንም የማይፈልጋቸው ብሮች ምናምን እንደዚህ እነኚህ ብሮች አልፈልጋቸውም እስኪ ውሰዱልኝ ወደዛ የሚል ያብዛልን። ሌላ ምን ይባላል? በቡዳ እንደተበላችሁ የሚያሳዩ ምልክቶች። What?
በቡዳ እንደተበላችሁ የሚያሳዩ ምልክቶች፣ አንደኛ የሰውነት ክብደት መቀነስ፣ ሁለተኛ ከንፈርን እስኪደማ መንከስና ጥርስን ማፋጨት፣ ሶስተኛ ያለምንም ምክንያት ከቤተሰብና ከሃይማኖት ቦታዎች መራቅ፣ አራተኛ የብብትና የፊንጢጣ ማሳከክ፣ አምስተኛ ከተለምዶ ውጪ በጣም ቁጡና ተናዳጅ መሆን።
አሁን ክብደት መቀነስ እንዴት ተደርጎ ነው? ከሃይማኖት ቦታ መራቅ ምናምን የሚለው እሺ ያስማማኛል። ዘንድሮ ማንሰማው ጉድ የለም። አሁን ደግሞ ጭራሽ ሳይንሳዊ ትንታኔዎች ምናምን እየተሰጡት ነው።
እስከ ዛሬ ድረስ ሰምቼ የማላውቀው ነገር ምን እንደሆነ ታውቃላችሁ? ወንድ ልጅ ባለትዳር ሴት ሲወድ ሲያፈቅር አይቼ ገጥሞኝም አያውቅም። እኔ ማለት ነው።
What?
ሴቶች ጋር ግን ስመጣ ማንንም ጀጅ ለማድረግ ወይ የሆነ ነገር ለእንትን ለማለት አይደለም፣ ግን በቃ ባለትዳር ወንድ ላይ እኔ እንጃ ምንም even ጥያቄ ራሱ አይጠይቁም። በፊት እኮ ሰው ሲተዋወቅ እንዴት ነው ግንኙነት አለ፣ ባለትዳር ነክ፣ single ነክ፣ relationship ውስጥ ነው ምናምን የሚለው status ኡን መጠየቅ ግዴታ ነው። አሁን ላይ ግን they don't care። ሴቶች በቃ ምን እያደረጋችሁ እንደሆነ አረ ነው። ከዛ በኋላ ፍቅር ውስጥ ገብታችሁ የምታለቃቅሱት ነገርስ፣ ከዛ ከሚስት ጋር ያዙ ይልቀቁኝ ግብ ግብ የምትፈጥሩት ነገርስ ምን ይሉታል? ይሄ ድንጋይ።
ወንዱ ቆይ ባለትዳር ከሆነ እኮ አለ እንዴ፣ እሱም ባለትዳር ሆና ሴቷም ሌላ ቦታ ባለትዳር ከሆነች ሁለቱ በድብቅ የሆነ relation ያላቸው አሉ። አሁን አንቺ እንዳንቺ ያገላለጽ ሴቷ ትዳር ውስጥ ሆና ወንዱ ደግሞ single ትዳር ሳይኖረው እንደዚህ single ያለው ወንድ ምናምን ኧረ አይጠፋም እንዴ። ሰምተሽ ላታውቂ ትችያለሽ እንጂ እኔ ይጠፋል ብዬ አላስብም። ያው ፍቅር ሳይሆን የስርቆት cheating ምናምን የምንለው ማለት ነው። ድሮ በድሮ በባህል ቋንቋ ውሽማ እንደሚባለው ማለት ነው። የዛሬው ይለያል።
እና አባቴ ስም ማን ነው ታዲያ?
አላውቀውም አልኩት።
ስራ እንዴት ነው ምናምን በይው።
ስራ እንዴት ነው? ስንት ጊዜ ነው የምታስቢኝ? ትናንትም አልኩት፣ ዛሬም አልኩት።
እኮ ዛሬም በይው ስራ እንዴት ነው፣ ደከመ ሆይ፣ ምን ላግዝ፣ ምግብ በላ ሆይ ይባላል እኮ አባት። እኔ ድሮ አባቴን እንደዛ ነው ነበር አባቴ እያለ።
አባትሽን አውቀዋለሁ። እሺ።
ማነው ስሙ? እማ?
ኧረ ስሙን አላውቀውም እኔ።
የአባቴ
ሰላማዊት ማን ነው የምትባለው ስሟ?
የሚባለው? እኔ የአባቴ ስም
ሰላማዊት ጎንፋ ደበሌ ነው።
ታዲያ አባቴ ማን ነው?
አላውቀውም አልኩህ እኮ።
ጎንፋ እኮ ነው እማ። አባቷ።
እማ የአባቴ ስም ማን ነው?
አላውቀውም።
እሺ እኔ ስሜ
ጎንፋ ነው።
እኔ ስሜ ማን ነው? እሺ አባቴን ስም አታውቂውም። የኔ ስም እኮ የአባ እስኪ ስሜን ጥሪኝ ከነ ሙሉ ስሜ።
ሰላም ነው፣ ሰላም ነው።
አንቺ አሁን ኢያቤል ኢሳያስ በቀለ ነሽ። እኔ ስሜ እና አባቴ ስም ማን ነው ታዲያ?
ሰላም ጎንፋ ደበሌ። አላውቀውም አልኩህ።
አታውቀውም። በቃ ታድርቋል። ስምሽን ትጠራለች፣ ሙሉ ስምሽን ግን አባትሽን አታውቀውም። እሷ የምታውቀው ስምሽን ነው። ስምሽን ከነ አያትሽ ትጠራለች፣ ግን አባትሽን አታውቀውም የቱ እንደሆነ ማለት ነው።